በሀገራችን ከሚገኙ 25 የግብርና ቴክኒክና ሙያ ትምህርት ስልጠና ኮሌጆች አንዱ የሆነው የሚዛን ግብርና ኮሌጅ በእንስሳትና በተፈጥሮ ሀብት እንዲሁም በቴክኖሎጂ ብዜትና ሽግግር ዘርፎች ባለፉት 20 ዓመታት በርካታ ተግባራትን ከማከናወኑ በላይ የቡናና የቅመማ ቅመም የልህቀትና የምርምር ማዕከል ሆኖ እንዲቀጥል በሀገር አቀፍ ደረጃ እውቅና የተሰጠው ኮሌጅ ነው። ኮሌጁ እያከናወነ ካለው የመማር ማስተማር ስራው ጎን ለጎን ለአረንጓዴው አሻራ ተግባራዊነት ጉልህ ድርሻ በማበርከት ላይ እንደሚገኝ የገለጹት የኮሌጁ ዲን አቶ ሀብታሙ ካፕቲን የተፈጥሮ ደን ሀብትን መጠቀም ብቻ ሳይሆን ለመጪው ትውልድ የለማ መሬትን የማስተላለፍ ግዴታ አለብን ሲሉ ነው በችግኝ ተከላ ዘመቻው ወቅት የተናገሩት።
ተፈጥሮ በተንከባከብን ቁጥር ነው ተፈጥሮ ደግሞ ለእኛ የሚሰጠው። ስለዚህ ከዚህ አንጻር ተፈጥሮን በአግባቡ ይዘን ተፈጥሮን መጠቀም ብቻ ሳይሆን ለቀጣይ ትውልድ ደግሞ ተፈጥሮን አልምተን ማስተላለፍ አለብን።
የተፈጥሮ ደን ለሰው ልጆች በሕይወት የመኖር ዋስትናን የሚያረጋግጡ በመሆናቸው ከተከላው ባሻገር ለእንክብካቤው ኮሌጁ ልዩ ትኩረት ይሰጣል ያሉት ደግሞ የኮሌጁ ትምህርትና ስልጠና ምክትል ዲን መምህር ጥላሁን አለማየሁ ናቸው።
በአጠቃላይ ሰው የተባለ ፍጡር መኖር ይፈልጋል። ስለዚህ ለመኖር ካስፈለገ ደግሞ normally እጽዋቶች እንደሚታወቀው ብዙ የተለያየ ጥቅም ቢኖራቸውም አንዱና ትልቅ ዋናው ነገር ኦክሲጅን ለኛ የሚሰጡ እነሱ ናቸው። ስለዚህ ዛፎቹ ብሔር የላቸውም፣ ቋንቋ የላቸውም፣ ለሁሉም እኩል ነው የሚሰጡትና ከዚህ አንጻር ሁሉም ህይወቴ ነው ብሎ ሁሉም መንከባከብ መቻል አለበት።
መምህር ጥላሁን አያይዘውም ለችግኝ ዝግጅት የተጠቀምንባቸውን የፕላስቲክ ቁሶች በጥንቃቄ በመያዝ የአፈር ብክለትን ልንከላከል እንደሚገባ አሳስበዋል።
ፕላስቲኮቹ ግን የሚበሰብሱ ስላልሆነ እነዚህ ተሰብስበው ቢቻል እንደገና reuse ማድረግ ነው፣ መጠቀም ነው። ምክንያቱም ካልተቀደዱ እነሱ መጠቀም የሚቻልበት environment እንደገና ምናልባት የዛሬ ዓመት ቀጣይ የምንተክልበትን እሱን እንደገና አፈር ሞልተን ነው፣ አዲስ አፈር እንሞላለን። Just ምንም እንዳልኩ ስለማይበሰብሱ እንደገና መጠቀም ይችላል። Otherwise ግን የተቀደዱትን ሰብስቦ ሆነ ቦታ የራሱን ቦታ ማስቀመጥ ነው ያለበት እንጂ በየቦታው የሚጣል ከሆነ አካባቢን ይበክላል። እንዳልኩት የተለያየ የራሱ የሆነ disadvantage ስላለው ተሰብስቦ በራሳቸው ቦታ መቀመጥ አለበት እንጂ በየቦታው መጣል የለበትም።
በችግኝ ተከላው ዘመቻ ከተሳተፉት የኮሌጁ ተማሪዎችና ሰራተኞች መካከል ተማሪ ታደለ ታምሮና ወይዘሮ በድሬ አህመድ በሰጡት አስተያየት ለችግኝ ተከላው የአረንጓዴ አሻራችን ማሳረፋችን ብቻ ሳይሆን ለእንክብካቤውም ልዩ ትኩረት ልንሰጥ ይገባል ብለዋል።
መትከል ብቻም ሳይሆን የተተከለውን በአግባቡ ማረምና ማጽዳት ከና ይጠበቅብኛል።
የችግኝ ተከላን እያካሄድን ነው። ያው እንግዲህ መትከል ብቻ ሳይሆን በየጊዜው እየመጣን እንክብካቤ ማድረግ አለብን።
የችግኝ ተከላው በሰሜን ቤንች ወረዳ በተካሄደበት ወቅት የዞኑ ምክትል አስተዳዳሪና የፋይናንስና ኢኮኖሚ ልማት መምሪያ ኃላፊ አቶ ሳሙኤል አሰፋ የሰው ልጅ በተፈጥሮ ላይ ባሳደረው ተጽዕኖ የተራቆተውን መሬት ለመካስ በአረንጓዴው አሻራ ሁሉም የበኩሉን አስተዋጽኦ ማበርከት አለበትም ብለዋል።
ሰው በአግባቡ manage ከማድረግ አንጻር፣ reflect ያደረገ ከመሄድ አንጻር የነበረው ክፍተት ይህንን ችግር ሊፈጥር ችሏል የሚል እምነት አለ። እነዚህ ነገሮችን በተገቢው መቅረፍ፣ ቀጣይነት ያለው ለአካባቢያችን green ሆኖ በተፈጥሮ የበለጸገ አካባቢ ሆኖ እንዲሄድ መስራት የሚገባንን ነገር በተገቢው መስራት ከሁላችን የሚጠበቅ ነው የሚል እምነት አለኝ።
እንደ ኮሌጁ የቴክኖሎጂ ብዜትና ሽግግር ምክትል ዲን መምህር ዋለልኝ አለምነህ ገለጻ በዘመቻው ከ3000 በላይ የተለያዩ ዝርያ ያላቸው ችግኞች ተተክለዋል።